የጉዳያችን ፕሮግራም ነው። በዛሬ የጉዳያችን ፕሮግራም እንደተለመደው አንድ ርዕሰ ጉዳይ መርጠን በስሩ በርካታ ነገሮችን አካተን ልንወያይ እንግዳይን ዶክተር ጸጋዬ አራርሳ ይዤ ቀርቤያለሁ። ዶክተር ጸጋዬ ለጊዜው ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየኝ ሀብትሽ፣ ያክብርልኝ።
መልካም ውድ አድማጭ ተመልካቾቻችን፣ ዛሬ በርካታ ነገሮች እናነሳለን። ሰሞኑን የእገታ ጉዳይ በተለያዩ ቦታዎች እየተነገረ ነው የሚገኘው። በልዩ ሁኔታ ደግሞ የተማሪዎች መታገት በርካታ መነጋገሪያ ሀሳብ ሆኖ መጥቷል። መንግስት አስለቅቄያለሁ ይላል። የተማሪዎቹ ቤተሰቦች ተማሪዎቻችን ወይ ደግሞ ልጆቻችን አልተለቀቁም የሚል ድምፅ እያሰሙ ነው የሚገኙት። ለበርካታ ሚዲያዎች ይህንን ነገር ሲያጋሩ ነበር የከረሙት። ከዚህ ጋር ተገናኝቶ የባለስልጣናት ቤተሰቦች ጭምር እገታ ተፈጽሞባቸው በሚሊዮኖች የሚቆጠሩ ብሮች ተከፍለው እየተለቀቁ መሆናቸውን የተለያዩ ሚዲያዎች እየዘገቡ ነው የሚገኙት። ይሄንን ከተለያዩ ቦታዎች ከአካባቢውም በተለይም በልዩ ሁኔታ የኦሮሚያ ክልል ፕሬዝዳንት የአቶ ሽመልስ አብዲሳ እናት ታግተው ነበር የሚለውን ከዛ አካባቢ ምንጮቻችን የተለያዩ ነገሮችን ለማሰባሰብ ሞክረናል። ከዚህ ጀርባ ማን አለ፣ ምን እየተደረገ ነው የሚለውን ነገር በደንብ የምናወራበት ነው የሚሆነው። ከዛም አልፎ የህዝብ ተወካዮች ምክር ቤት አባል የአለፈው ምርጫ ህጋዊ አይደለም በሚባልበት ጊዜ ምርጫውን ህጋዊ ነው፣ ይህንን ስርዓት እናግዘው፣ ምርጫ ላይም እንሳተፍ በማለት ምርጫውን ተሳትፎ ያለፈውን የብልጽግና መንግስት ሁሉን አካታች የሆነውን ጥፋትም ሆነ ልማት አብሮ ሲሳተፍ የነበረ የምክር ቤት አባል እና የአንድ ፓርቲ ከፍተኛ አመራር ፓርላማ ላይ ያሰሙትን ንግግር እንደ በአንድ አፍታ እንመለከትና የሀገሪቱን ወቅታዊ ነገሮች እንተነትንበታለን። በአጠቃላይ ዛሬ የምናነሳቸው ጉዳዮች መንግስት እችላለሁ፣ ሁሉን ነገር ተቆጣጥሬያለሁ ብሎ በሚያወራባት ሀገር ውስጥ እየተደረጉ ያሉ እገታዎች እንዲሁም አስቻይ የነበሩ የመንግስት ደጋፊ የነበሩ ፓርቲዎች ዛሬ እየጠየቁት ያለውን ጥያቄ አንስተን በርካታ ነገሮች እናወራለን። አብራችሁን ስለምትቆዩ ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ ነባር የሆናችሁ ደግሞ share፣ like በማድረግ ሌሎች ጋር እንዲደርስ እንድታደርጉ ታላቅ አክብሮት አለን። ያንን ስለምታደርጉ ማለት ነው። እንግዲህ ወደ መጀመሪያ ጥያቄ ልሂድ። ከዚህ ጋር አያይዘን ወደ እነዚህ የዛሬው ዕለታዊ አንኳር ጉዳዮች ሳናልፍ የኦሮሚያው ሞት፣ የእርሶን ቃል ልጠቀም፣ በየቀኑ እየተገደልን በጦርነት ውስጥ የምንኖር ህዝቦች ነን የሚለው የእርሶ ቃል ሁል ጊዜ ይመጣብኛል። አንድ ኦሮሞ ሲገደል ወይ ደግሞ የተለያዩ ነገሮች ሲደረጉ በኦሮሚያ ውስጥ፣ ጉጂ አካባቢ ሰባቦሩ ወረዳ ላይ አንድ አካባቢ በአጠቃላይ የተቃጠለበትን ሁኔታ ነበር ሰሞኑን ስንመለከት የነበረው። ባለፈው ሳምንት እንዲሁ የተቃጠለ ቤት አቃጥለው ቪዲዮ እየቀረጹ፣ የሚያቃጥሉትም ለምን ምክንያት እና የማን ቤት እንደሆነ ጭምር እየተናገሩ የሚያቃጥሉ የመንግስት ሰራዊት አባላትን እና የመንግስት ዩኒፎርም የለበሱ ሰዎችን ስንመለከት ነበር የነበረው። ዛሬም እንዲሁ በሰባቦሩ ወረዳ በርካታ ቤቶች የተቃጠሉበት ሁኔታ ነው የምንመለከተው። በአጠቃላይ የኦሮሞ ህዝብ ላይ እየተደረገ ያለው ግፍ በምን ደረጃ ነው የሚለካው? ዶክተር ጸጋዬ፣ እንደው ቪዲዮን ላላዩት ከስር ቪዲዮን እያጫወትኩኝ እርስዎ ሀሳቦትን መቀጠል ይችላሉ።
ያው የተለመደው የሰላማዊ ዜጎችን የማጥቃት እርምጃ ቀጥሏል። ይሄ ደግሞ በደንብ የተጠና በፕሮግራም እየተሰራ ያለ caption ያለው፣ caption ኑም ኦነግ ሸኔን ለማጥፋት ማህበረሰቡን፣ የኦነግ ሸኔ መደበቂያ ነው ብለው የሚያምኑትን ማህበረሰቡን ማሰቃየት። ስለዚህ ሙሉ መንደሮችን የማቃጠል ስራ ታስቦበት የሚፈጸም የዘር ማጽዳት፣ የዘር ማጥፋት ዘመቻ አካል ነው። ጦርነት መዋጋት በማይችሉበት ቦታ፣ ጦርነት ለመዋጋት የሚዋጉት ተቃዋሚ በሌለበት ቦታ ከተሞች ውስጥ የሄዱ የገጠር መንደሮችን ያቃጥላሉ። እና ይሄኛው አሁን በቅርብ የተደረገው በጉጂ ዞን በአዶላ ወርቅ ልማት ከሚካሄድባቸው ብዙም ያልራቀ እሸጥ አካባቢ ነው። እና እዛ ያደረጉ ያሉት አሁን ሙሉ መንደሩን ነው እያቃጠሉ ያሉት። ይኸው ሙሉ መንደር እንደምታየው በእሳት ተለብልቦ ንብረት ወድሞ እንግዲህ በውስጡ ይኖሩ የነበሩ ሰዎች ምናልባትም ተፈናቅለው ተሰደዋል ማለት ነው።
ይሄ በፕሮግራም ነው እየተደረገ ያለው። ይህን የሚያደርገው መከላከያና የኦሮሚያ ልዩ ኃይል ነው። በተደራጀ አኳኋን ነው እየፈጸሙ ያሉት እና ሚሊሻ። ይሄ በደንብ ሸኔን መደገፍ እስክታቆሙ ድረስ ነው የሚሉት። የኦሮሞ ነጻነት ሰራዊትን መደገፍ አቁማችሁ ለመንግስት፣ መንግስት ከሚላችሁ ነገር ጋር ሁሉ ተስማምታችሁ ጸጥ ለጥ ብላችሁ እስካልተገዛችሁ ድረስ ይሄንን ማድረግ እንቀጥላለን እያሉ ነው የሚያቃጥሉት። ይሄ የ2019 የጀመረው በኦሮሚያ ላይ የሚደረገው ጦርነት ዋና መገለጫ የሆነው ሰላማዊ ዜጎችን መንደሮችን የማቃጠል ስራ ነው። ዛሬ አልጀመረም። ከዚህ በፊት እንደምታስታውሰው በአንድ ወቅት በዚሁ በጉጂ ዞን እስከ 1000 ቤቶች የሚደርሱ በአንድ ቀን በተወሰነ ሰዓት ብቻ እንዲቃጠሉ ተደርጎ ነበር። ብዙ ከተሞችና ወረዳዎች፣ የቀበሌዎች፣ የገበሬ ቀበሌ ማህበር መንደሮች እንደዚህ ተቃጥለዋል። ብዙ ከመቃጠላቸው የተነሳ በጣም ብዙ ሰው ተፈናቅሎ በረሃ ውስጥ ይኖር ነበር እና ለእንደነዛ ተፈናቅለው ለኖሩ ሰዎች የሚጠጉበት ቦታ እያጡ፣ በተለይ ክረምት ሆኖ ደግሞ ዝናብ ሲዘንብ ልጆች ሜዳ ላይ፣ ነፍሰ ጡር ሴቶች መንገድ እንዲሁ ሜዳ ላይ እየወለዱ ይቸገሩ ስለነበር፣ ማስታውሰው በአንድ ወቅት በጉጂ እና በቦረና አካባቢ ባሉ፣ በዳዋ ምናምን አካባቢ ባሉ አካባቢዎች ድንኳን እየገዛን ለጊዜው መጠጊያ እንዲሆናቸው እናደርግ ነበር። እንደዚሁ መድኃኒት እያከፋፈልን እና የተለመደ ነገር ሆኗል። አሁን ይሄ ተግባር በኋላም የትግራይ ጦርነት በተደረገ ጊዜ ተፈጽሟል። አሁን አማራ ክልል ይፈጸማል። አማራ ክልል በወሎ ኦሮሞ ዞን ላይ እንደዚህ ይፈጸም ነበር፣ እየተፈጸመም ነው። በነገራችን ላይ አሁንም ያባራ ነገር አይደለም። ከባድ ችግር ውስጥ ነው ያሉት እና የዚህ መንግስት የብልጽግና ቡድን የወታደራዊ ኦፐሬሽን ማካሄጃ መንገድ ሆኖ እየታየ ነው። እና ይሄ ደግሞ ከኢሳያስ የተማረው ነው። ገበሬ እንዳይደግፈው፣ የማህበራዊ መሰረት እንዳይኖረው ማንኛውም የሚቃወምህ ወገን ወደ ገበሬ ሸሽቶ ገበሬ ላይ ተደግፎ ስለሆነ የሚዋጋው፣ ገበሬውንና ሰብሉን አጥፋው። ገበሬውና ሰብሉ ከተቃጠለ ተቃዋሚ የሚበላው ነገር ስለሌለው ይሸሻል ወይንም እጅ ይሰጣል የሚለው የኢሳያስ ስልት ነው። በዛ ስልት መሰረት ነው ከስልጣን ከያዙ ቀን ጀምሮ፣ በ2019 ነው ኦሮሚያ ላይ የጀመሩት ይሄን ነገር። በተደጋጋሚ ደግሞ በጉጂ ይሄ ዋደራ አካባቢ፣ በደቡብ ወደ ዳዋ፣ ወደ ሀያዲማ ከመጋዶ በታች ያለው አካባቢ በሙሉ፣ ቦረና እና ይሄ ከቡሌ ሆራ ሳይሆን በቦረና እና በጉጂ መካከል ያለው አካባቢ ላይ ይህን በተደጋጋሚ ሲፈጽሙት ነበር። ብዙ የሸኔ ድጋፍ አለ ብለው በሚያምኑበት አካባቢ ሁሉ ማለት ነው። ህዝቡን ብዙ ሪፖርት፣ የዓለም አቀፍ ሪፖርት ሁሉ የወጣበት አካባቢ ነው። ያው ተግባር ነው አሁንም የቀጠለው። አሁን በምን ምክንያት እዛ መዝመት እንዳስፈለገ አላውቅም። በቅርብ ጊዜ የነበረው ተቃውሞ፣ ብዙ የጉጂ ልጆች የተቃወሙት የነበረው አዲስ የዞን አከላለል ነገር ነበረ እና ያንን አከላለል በመቃወም ማንነታችንን እያጠፋ ነው በሚል በዛ እልህ እንደተያያዙ ወጣቶቹም እየተቃወሙ ለብዙ ስቃይ እንደተዳረጉ አውቃለሁ። አሁን ግን ያው በመከላከያ ነው እየደረሰ ያለው፣ የቤት ማቃጠል ዘመቻ በመከላከያ ነው እየተደረገ ያለው እና ይሄ ያሳዝናል። ግን የኦሮሞ ህዝብ በጦርነት ላይ ነው ያለው። ቀደም ሲልም እንደነበርኩት ስናገር እንደነበረው፣ አንተም እንዳስታወስከው፣ ለብዙ ዓመታት ለዘመናት በአብዛኛው የ discursive violence ተጠቂ ነው ኦሮሞ፣ የንግግር የኃይል ተግባር ማለት ነው። ይሄ ደግሞ በአብይ ዘመን በአደባባይ፣ በፓርላማ፣ በአደባባይ የወጣ፣ በቤተ መንግስት ምናምን የሚደረግ የኃይል ተግባር፣ የንግግር የኃይል ተግባር discursive violence አለ። ሰው በየዕለቱ የምንገደለው በዛ መልኩ ነው። እሱ ሳያንስ ደግሞ አሁን በአደባባይ በገሃድ በመከላከያ ሰራዊት በዘመቻ የንጹሐን ዜጎችን ነዋሪዎችን፣ የገጠር ቀበሌ ገበሬ ማህበር ነዋሪዎችን መንደሮች በማቃጠል ያችን በአናታቸው ላይ ያለችን ጣሪያ ማውደም፣ ብዙም ንብረት የሚባል እኮ አይደለም፣ ቤታቸው ላይ ቤት የሚባለውን ነገር ማቃጠል ነው። ሰብልና ቤት ነው የሚያቃጥሉት እና ይሄ ያሳዝናል። ግን ይሄ በደንብ መዘገብና መያዝ አለበት። I think ይሄ በኋላም ለተጠያቂነት የሚያስፈልግ ነገር ነው። አንዱ እንደራደራለን ምናምን እያሉ፣ ሰላም እንፈልጋለን፣ no war ምናምን እያሉ የሚያለምጡ የ social media አልማጮችም እንዲያውቁት የሚያስፈልገው ነገር የኦሮሞ ነጻነት ሰራዊት የሚደራደር ከሆነ አንዱ ለእንደዚህ አይነት ጥፋቶች ተጠያቂነት፣ ለተጠቂዎቹ ደግሞ ካሳ መክፈልን እንደ ዋና አንድ መደራደሪያ ነጥብ አድርጎ ሊያነሳው ይገባል የሚል እምነት አለኝ። ያው በምንችለው መጠን እንደ ነገሩ እንደሚመለከተው ግለሰብም እንደ ድርጅትም እነዚህን ነገሮች እየሰነድን፣ document እያደረግን፣ ለሚገባው አካል ሪፖርት እያደረግን አለን። እንግዳ ነገር አይደለም። በጦርነት ላይ ያለ ህዝብ ነው። የጉጂ ህዝብ ምናልባትም 500 ኪሎ ሜትር ርቆ ስለሚገኝ ይሁን፣ 500፣ 600 በእነዚህ መካከል ነው ያለው ጉጂ። የጉጂ ዞን የሚጀምረው ከአዶላ ከሆነ 465 ምናምን ኪሎ ሜትር ነው ማስታውሰው። እኔ አካባቢ ስለሆነ አውቀዋለሁ። በ500 ኪሎ ሜትር ውስጥ ይሄን አይነት ነገር ሲፈጸም ሩቅ ነው ተብሎ ይሁን የኦሮሞ ሌላው ህዝብ ብዙም ስለዚህ ነገር ጉዳዩ አድርጎ ሲናገር አይሰማም። ይሄ ያሳዝናል፣ ያስተዛዝባል። እንደ ህዝብም ብዙ የሚጮህለት አለ። የጉጂ ህዝብ ግን ብዙ ጊዜ ችግር ሲፈጸምበት ከጉጂ የወጡ የፖለቲካና የሙያ ልሂቃን ያላግጣሉ። ሽፍታ ነው የመታ ነው፣ ገና እናጠፋለን ምናምን እያሉ ማለት ነው። እና እነሱም እኮ ከጉጂ የወጡ የፖለቲካ ተወልደው የወጡ ፖለቲካ ልሂቃን ቢኖሩ እኮ ሁለት ሶስት ቢሆኑ ነው እንደው አለ አይደል ድምፅ ሊኖራቸው የሚችል ደረጃ የደረሱ። ብዙም የተማረ ህዝብ ስለሌለው፣ ለዘላለም የተገለለ ህዝብ ስለሆነ የሚናገርለት የለም። ከዚህ የተነሳ የጉጂ ስቃይ ከዘመን ዘመን እየተሸጋገረ አለ። በጣም የሚያሳዝነኝ ነገር ይሄ ነገር እየሆነ ያለው በዚህ ለውጥ ዘመን ነው። ለውጡን ያስገደደው የተቃውሞ እንቅስቃሴ በጣም በኃይል ሲካሄድ የነበረው አንዱ በጉጂ ዞን በተለይ የሚድሮክ የወርቅ ፕሮጀክት የስራው የፋብሪካው emissions ሰውን ብቻ ሳይሆን ተፈጥሮን፣ ወፎቹን፣ የአካባቢውን ecology በሙሉ የበከለ እና ሰዎች ከዘመናት በኋላ የተጸነሱ የተረገዙ ልጆች ሁሉ ሽባ የሚሆኑበት፣ አካላቸው የጎደለ የሚሆንበት፣ የተለያየ የአካል ክፍል የሌላቸው እንደሆነ፣ ከብቶች ጭምር okay እንደነበረ የሚታወቅ ነው። ያንን መቆጣጠር አለብን። አንደኛ ያንን ኢንዱስትሪ የሚያካሄደው ሰው ተጠያቂነት ሊወስድ ይገባል። የአካባቢ ደህንነት ቢሮ ይህንን environmental feasibility assessment ሳይሰራ ከሆነ ያደረገው እሱም ተጠያቂ ሊሆን ይገባል። ከዛ ባሻገር ውሉን አቋርጦ ያ ኦፕሬሽን፣ የወርቅ ፍለጋው ስራ፣ የወርቅ ማውጣቱ ስራ እንዲቋረጥ ማድረግ ይገባል። የተጎሳቆለውን፣ የተፈናቀለውን፣ መሬቱ የታረሰበትን፣ መሬቱ የተጎዳበትን፣ ከብቶች እንኳን ሳር ግጠው የሚሞቱበትን አካባቢ ደግሞ ያለውን ነዋሪ መካስ አለበት። ይሄ ነበረ 2016 17 ይዘን የምንጮኸው መፈክር። ያኔም ችግር የነበረው የሚናገርልን የለም ይላሉ እዛ አካባቢ የሚኖሩ ነዋሪዎች። ልክ ነው፣ አልነበረም። እና ዛሬም ጭራሽ ከዛ በባሰ ሁኔታ በቀጥታ በኢንዱስትሪ በኩል ሳይሆን፣ አሁን በወርቅ አምራቾች በኩል ሳይሆን ወይም በወርቅ ቦጥቧጭ ኩባንያዎች ብቻ ሳይሆን በመንግስት በቀጥታ በመከላከያ ሰራዊት እንደዚያ ያለ ጥፋት እየደረሰበት ነው። ይሄ ያሳዝናል። ማረስ፣ ሰብል ማጨድ እና ለልጆች ማድረስ ሌላ ነገር ነው። ትምህርት፣ እነዚህ ነገሮች ከቀሩ ቆዩ። ግን ከሁሉ የሚያሳዝነው መኖርም መጥፎ ስለሆነ ለመንግስት እንዳይኖር ደግሞ የሚኖርበትን ቀዬውን ማቃጠል የተያያዘበት ነው። ይሄ ያሳዝናል። I think ሁሉም የኦሮሞ ህዝብ በዚህ ጉዳይ ላይ በአንድነት ተነስቶ ሊቃወመው ይገባል ብዬ አስባለሁ። እና ነፃ ወጥተናል ምናምን ብለው የጠገቡለት ነፃነት የሚሰማቸው የከተማ አውደልዳዮች እና የብልጽግና የ social media ሰራዊት አባላት ነፃ መውጣት ይሄ ነው ወይ ተብለው ሊጠየቁ ይገባል። እነሱም እንዲያስቡት ይገባል። So ይሄ የቀጠለ የጦርነት ዘመቻ አካል ነው ብዬ ነው የማስበው።
ከዚህ ጋር ግን አያይዘን ሌላኛው ማንሳት የፈለግኩት እኔ ቀጥታ ህዝብን target ያደረገ ነው። ከጦርነት ነፃ፣ ከጦርነት ቀጠና ውጭ ጭምር ነፃ ያለ፣ ጦርነት ሌላ ቦታ ነው የሚደረገው። ምናልባት ወይ ወደ ኋላ ተመልሶ ነው ከጦርነቱ በ2-3 ኪሎ ሜትር፣ በ400 ኪሎ ሜትር፣ በ100 በ200 ኪሎ ሜትር ልዩነት ላይ ያለን ህዝብ ነው እዛ ለተሸነፍነው ሽንፈት እናንተ ባበላችሁት ሰራዊት ነው የሚል ነው። ገደል ውስጥ ጫካ ውስጥ ሲዋጉ ይከርሙና ተመልሶ ከተማ ነው የሚያቃጥሉት። ይሄ በዓለም አቀፍ ሰብአዊ መብት ተሟጋቾችም ሆነ የዓለም አቀፉ የሰብአዊ መብት ተሟጋች በሆኑ ልዩ ትኩረት ሰጥተው የሚሰሩ ድርጅቶች አይን ውስጥ ሊገባ አልቻለም። ይሄ ቀጥታ ምናልባት ዘር የማጽዳት ነው የሚመስለው። በአጠቃላይ አንድ ቀበሌ፣ አንድ ወረዳ በአጠቃላይ በጅምላ ቤተሰቦችን እያፈናቀሉ አንዳንድ ቦታዎች ወንድማማቾችን የአንድ ቤተሰብ አባላትን የሚጨርሱበትን ቦታ ነው የምንመለከተው። ሰሞኑን እዚሁ በማዕከላዊ ኦሮሚያ ሲደረግ የነበረው ነገር ይሄው ነው። በሜታ ወልቂጤ አካባቢ ከአራት በላይ ወንድማማቾች ያለቁበትን ሁኔታ ነው የምንመለከተው። ቤታቸው ተቃጥለው ነው ይሄ ነገር ሲደረግ የነበረው። ምንድን ነው መንስኤው ይላሉ የዓለም አቀፉ እነዚህ ተሟጋቾች ይህንን ነገር ያልሰሙበትና በዚህ ጉዳይ ላይ ምንም ያላሉበት፣ ወይንስ ቢሉ ምንም ለውጥ አይመጣም፣ ወይንስ ከኦሮሞ elite ኦች advocate ኦች ያልተሰራ ስራ አለ ብሎ ያምናሉ ዶክተር ጸጋዬ?
በዋናነት የአንቂዎች ድክመት ነው። የጉጂ ማህበረሰብ አንቂ የለውም፣ የሚጮህለት የለውም።
በአጠቃላይ በኦሮሚያ ውስጥ በሚደረገው ጉዳይ ላይም ጭምር ነው ይሄ ነገር ያለው የታዘብኩት።
በአብዛኛው በኦሮሚያ በአጠቃላይ ከ2021 በተለይ የትግራይ ጦርነት ወደ መገባደዱ ከደረሰ አካባቢ፣ እስረኞች ከተፈቱ ምናምን ጊዜ ጀምሮ በአጠቃላይ በኦሮሚያ ውስጥ የአንቂዎች ተሳትፎ በጣም የተዳከመ እንደሆነ ይታወቃል። 2022 መጨረሻ አካባቢ ጀምሮ ግን የጉጂ ግን ቀደም ሲልም የነበረ ችግር ነው። ለምሳሌ በአንድ ወቅት እንደምንም ተጮኸና Human Rights Watch የጸጥታ የህግ ማስከበር ስራ በሚል የሚንቀሳቀሰው የጸጥታ ኃይሎች እንቅስቃሴ በጉጂ አካባቢ የዘር ማጽዳት ስራ፣ የሰብአዊነት ወንጀል፣ የጦር ወንጀል ፈጽሟል፣ ሌላም የግፍ ስራ እንደ torture አይነት ፈጽሟል ብለው comprehensive report አወጡ። Of course በዛ ሪፖርት ላይ ማንም act አላደረገም። መንግስት ያንን ሪፖርት እና በሪፖርቱ የተቀመጠውን recommendation ተቀብሎ በስራ በተግባር ላይ ያውላል ተብሎ ይጠበቃል። Normally መንግስት ከሆነ የእርምት እርምጃዎች እዛ ላይ ስለሚቀመጡ ማለት ነው recommendations። ነገር ግን በወቅቱ መንግስት ያደረገው ነገር መካድ ነው። ሽምጥጥ አድርጎ ክዶ እንዲያውም አልፎ ይሄንን ተግባር የፈጸሙት ታጣቂዎች ናቸው፣ እኔ አይደለሁኝም፣ ይሄን የሚባለውን ሁሉ ነገር የፈጸሙት ታጣቂዎች ናቸው የሚል ነበር። I remember በወቅቱ የሰብአዊ መብት የ Human Rights Watch ተወካይ፣ የአምነስቲ ተወካዮች ወጥተው እንዴ ምናልባትም ተቃዋሚዎች ታጣቂዎች ፈጽመውትም እንኳ ከሆነ የሰብአዊ መብቶችን የማስከበር ኃላፊነት በዋናነት የመንግስት ነው፣ ይሄንን መቆጣጠር እንጂ የለም እኔ አይደለሁም እነሱ ናቸው የፈጸሙት እና balance የለውም፣ ተቃዋሚዎችን ብቻ ጠይቀው ነው እዚህ ያደረሱት ምናምን የሚል ክህደት ነበር ያቀረበው። ይሄ የተለመደ በየጊዜው የሚያደርገው ነው። በማይካድራም፣ በትግራይ በነበሩ ሁሉም አይነት የዘር ጭፍጨፋዎች ይሄንን ነገር ሲናገሩ የቆዩት ነገር ነው። የእነሱ ባህሪ ይታወቃል። የዓለም አቀፍ ማህበረሰቡ ቢዘግበው ለምንድን ነው የሚጠቅመው ያልከኝ እንደሆነ ማስረጃ ሆኖ መቼም ዘላለም አይኖርም ይሄ መንግስት፣ በህግ at least የፍትህ ተጠያቂነትን ለማስገደድ ለማድረግ document መደረጉ ይጠቅማል። ሁለተኛ እንደ ሰብአዊ መብት ተሟጋች ድርጅቶች የእነሱ ስራ witnessing ነው። Witnessing ማለት ማየት፣ መታዘብና ያዩትን መናገር። ለምን ሰዎቹ መጎዳታቸው ብቻ ሳይሆን ሲጎዱ የመጎዳታቸው ታሪክ መደበቁ በራሱ ፍትህ ማጣት ነው። ስለዚህ የሰብአዊ መብት ድርጅቶች ዋና ስራቸው ይሄ ስለሆነ ይሄንን ማድረጋቸው በጣም ጥቅም አለው። እኛ ደግሞ እሱን ይዘን የፖለቲካ ማታገያ ግብአትም ልናደርገው እንችላለን። የፍትህ ክርክር ሂደት ደግሞ ማስረጃ አድርገን ልንጠቀመው የኛ የባለቤቶቹ የኦሮሞዎች ነው። ለምንድን ነው ጉዳያቸው ቀድሞውኑ የማይሰማው? አሁን አሁንማ የሰብአዊ መብት ድርጅቶችም ምናምንም ወደዛ አትኩሮት የላቸውም። የአንቂዎች ስንፈት ነው። አንቂዎች አይናቸውን ከኦሮሚያ ላይ አንስተዋል። ሶስተኛው አይኖች ወደዛ እንዳይዞሩ እንዳያተኩሩ የሚደረግበት ምክንያት ሞትን ተለማመድ ነው። ችግርና መፈናቀልን መሰቃየትን ተለማመድ ነው። የከባድ ደግሞ ከዛ የበለጠ በብዙ አገሮች ተሳትፎ የተፈጸመ የዘር ማጥፋት ወንጀል ትግራይ ላይ ሲፈጸም ደነዘዘ ሰው፣ ይሄም አለ ብሎ ማለት ነው። ይሄም አለ፣ ስለዚህ በዛ አይን ይሄ ምንድን ነው ወደሚል ተገባ ማለት ነው። አራተኛ በኢትዮጵያ ውስጥ ራሱ ደግሞ የህይወት valuation የተለያየ መሆኑን፣ በደቡብ እና በሰሜን መካከል ያሉ ህይወቶች እኩል ዋጋ የላቸው። በደቡባዊ የኢትዮጵያ ክፍል፣ በአጠቃላይ በሰፊው ደቡባዊ የኢትዮጵያ ክፍል ከጋምቤላ አንስቶ እስከ ከአፋር አንስቶ እስከ የትም ቦታ እዛ አካባቢ የሚሆኑ ሞቶች እና በአማራ ክልል የሚሆኑ ሞቶች እኩል አይደለም ተሰሚነታቸው። በሶማሊ ክልል የአማራ ሞት እና የሶማሊ ሞት እኩል አይደለም ተሰሚነቱ። የምልህ ነገር የሚገባ ከሆነ ይሄ በተደጋጋሚ የታየ ነገር ነው።
So ይሄ የማን ድክመት ነው? ያንን ነገር የሚያስጮኸው የነሱ ነው ወይስ?
No፣ ልነግርህ የፈለግኩት የማን የድክመቱማ የማን እንደሆነ ተናግሬያለሁ። Culturally ነው የምልህ፣ እዛ ሀገር ላይ የህይወቶች ዋጋ እኩል አይደለም። የሚጮህለት አለ፣ የማይጮህለት አለ። እነሱማ ተብሎ የሚተው አለ። ይሄ በተደጋጋሚ የታየ ነገር ነው። ስለዚህ ዜና የሚሸከመው ዜና የሚሆን ሞት አለ፣ ዜና የማይሆን ሞት አለ። ይሄንን እንደ academic ማሰብ ያለብህ ነገር ነው። ምክንያቱም የሀገሪቱ divided መሆኑ discourse ኡንም በዛው መጠን ይቀይረዋል እና የትኛው ህይወት equally valued ይሆናል የሚለው ነው። እና unfortunately አሁን ብዙ ጊዜ የሚባለው የፕሮፓጋንዳ ማሽኑ እነሱ ጋር ስላለ፣ እነሱ ብዙ ሚዲያ ስላላቸው ምናምን ምናምን ይባላል። ግን ያ ብቻ አይደለም። በራሱ በኦሮሞም ጭምር የኦሮሞ ሞትና የሌላው ሞት እኩል እንዳይደለ ነው ለራሱ የሚያስበው። ይሄ ማለት ምንድነው? Culturally the valuation of the life of people በዛ ሀገር። ለዚህ እኮ ነው ይሄ በጣም የብሔር ችግር አለበት ስትል እዚህ እዚህ ጋር ነው ያለው። ነፍሱ እኮ ነው። ይሄን ነው interrogate ማድረግ ያለብን። ለምሳሌ በጥቁርና ነጭ ባለበት ሀገር፣ የዘረኝነት ስራ ባለበት ሀገር አንዱ የሚነሳው ነጥብ valuation ነው። እንዴት ነው value የምናደርገው የጥቁርና የነጭ ህይወት? ጥቁር በወንጀል ሲጠረጠር እና ነጭ በወንጀል ሲጠረጠር ፖሊስ፣ የህግ ተቋማቱ እንዴት ነው act የሚያደርጉት? ዜናው እንዴት ነው act የሚያደርገው? እነዚህ ነገሮች ይነሳሉ። ብዙ ጊዜ ምሁራዊ ትንተናም ይሰጥባቸዋል፣ ጥናት ይጻፋል፣ ብዙ ነገር ይደረጋል። እኛ ሀገር የለም እያልኩ ነው። የጋምቤላ ልጅ ሲሞትና የአዲስ አበባ ልጅ ሲሞት እኩል አይደለም የሚዘገበውም የሚጮኸውም። አሁን የታገቱ ልጆች ምናምን again እነማን ሲሆኑ ነው የታገቱ ተማሪዎች ተብሎ ጩኸት የሚበረታው የሚለውንም ማሰብ ያስፈልጋል። ይሄም አንዱ ችግር ነው። የሞት ደረጃ የህይወት ደረጃ ልዩነት ስላለ የምናስጮኸው የማንን ነው የሚለው መታየት አለበት። ይሄ እንደ academic ነው፣ ለፖለቲካ ጥቅም ያለው ንግግር አይደለም። ግን በፖለቲካ ረገድ በዋናነት ድክመቱ የራሱ የኦሮሞ ልሂቃን፣ የኦሮሞ አንቂዎች ነን የሚሉ የኦሮሞ ሚዲያዎች፣ የኦሮሞ ፖለቲከኞች እና እነዚህ በዋናነት የእነሱ ድክመት ነው። ከዛ በመቀጠል of course የዜና መስራት፣ activism መስራት ምናምን በሆነ register ላይ ነው የምታደርገው፣ በሆነ የ discourse ሜዳ ላይ ነው የምታደርገው። ያ ሜዳ እንደ ዜና የሚገዛው፣ shocked የሚሆነው፣ ህሊናውን የሚቧጥጠው የማን ሞት ነው ነው። አንድ ጥቁር ልጅ በነጭ ተገደለ አሜሪካን ሀገር ብዙም ዜና አይደለም። አንድ ነጭ በጥቁር ተደፈረ ግን ተደፈረች ግን በጣም ትልቅ ዜና ነው። Of course ትልቅ ዜና መሆን አለበት፣ ግን እኩል አይደለም። So ይሄንን የ valuation of human value, human lives and equal ይሄ ህሊናችን challenged የሚሆንበት፣ በእኩልነት ደረጃ ህሊናችን የሚቧጥጠው መከራ የትኛው ነው የሚለው ሊታሰብ ይገባል። የገጠር ሰው ህይወት እና የከተማ ሰው ህይወት እኩል አይመዘንም እዛ ሀገር። የገጠር ሰው ረሃብ ድብቅ ነው። የገጠር ሰው ረሃብ ወደ ከተማ እንዳይገባ ይታገዳል። ህይወት አይደለም አስብ እንዳይታይ። ከተማ ውስጥ እንደሱ ሲታይ ግን ህሊናችን እንትን ይቆጠቁጠናል። ይሄንንም ከግንዛቤ እናስገባ ለማለት ነው። እና ደካማ ጎኑ የኛ ነው። ከዛ በኋላ ሚዲያዎቻችን፣ አንቂዎቻችን፣ ፖለቲከኞቻችን መግለጫ እንኳን በዚህ ጉዳይ ላይ አድምተው ደጋግመው ካልተናገሩ የዓለም አቀፍ የሰብአዊ መብት ተሟጋቾች እንዴት አድርገው ጉዳዩን መስማት ይችላሉ? እንዴትስ ለምርመራ ይነሳሳሉ? ሪፖርት ካላደረግክ ለነሱ፣ ከፎቶግራፍ ጋር ከማስረጃ ጋር ወደ እነሱ ካላደረስክ እንዴትስ አድርገው ችግር አለ፣ ቆይ እዚህ አካባቢ የእኛን researcher እንላክና ይመርምረው እና እስቲ የእኛን ዘገባ እናደርግበት ይላሉ። ስለዚህ የእኛ ድክመት ነው በዋናነት የኦሮሞ ሊቃን፣ የኦሮሞ አክቲቪስቶች፣ አንቂዎች፣ የፖለቲካ ፓርቲዎች፣ የፖለቲካ መሪዎች፣ በአጠቃላይ ተጽዕኖ ፈጣሪዎች influencers የሚባሉት እንዲህ እንዲህ ያሉ ነገሮችን ከተዉ ቆይቷል። በአጠቃላይ በኦሮሚያ ውስጥ ነው። ግን even በኦሮሚያ ውስጥ ደግሞ የኦሮሚያ margins አሉ። የኦሮሚያ margins አንዱ ይሄ ጉጂ ነው። እንደ ማንም የሚናገርለት የሌለው ማለት ነው። በጣም የሚያሳዝነኝ ነገር ይሄ ነው። እና ለሀብቱ ሲሆን አገሪቱ በሙሉ የምትደገፍበት ሀገር ነው። በብዙ መንገድ የእንጨት ስራ ውጤቶች ከዋደራና ዘንባባ የእንጨት factory ዎች ነው የሚመጣው፣ የደን ስላለ ማለት ነው። የወርቅ attribution ከዛ እንትን ነው የሚወጣው፣ ከዛ ነው የሚወጣው። የከብት ንግድ በአብዛኛው ከመጋዶ እስከ ሀያዲማ ዳዋ ተሻግሮ ወደ ቦረና፣ ከዛ ወደ ዶሎ አዶ ድረስ እየሄደ የሚሸጠው የእነሱ የከብት ነው። ምስራቅ አፍሪካ ላይ በጣም ትልቅ የከብት አቅርቦት ንግድ አለ ኦሮሚያ ውስጥ፣ ኢትዮጵያ ውስጥ የሚባለው የእነሱ ከብት ነው። ታዋቂ ከብት አርቢዎች ናቸው። ዋና ስራቸው ከብት ማርባት ነው። In fact ብዙ ጊዜ አያርሱም አብዛኛው። እና ለብዙ ነገራችን የምንደገፍበት ያ ክልል፣ ያ አካባቢ በመከራው ቀን ግን የሚናገርለት አንዳችም ሰው የለም። እኔ የኦሮሞ margin ህዝብ ነው።
የጉጂ ቡና ልዩ ነው። በዛም
ቡናው exactly። እና ብዙ ነገር እያለው ግን በጣም የተረሳ ህዝብ ነው። ለረጅም ጊዜ ኦህዴድ ይሄንን ያውቃል። ለረጅም ጊዜ ይሄን ሙግት ይቀርብ ነበረ። በብዙ ነገር ላይ represented ም አይደለንም፣ ድምጻችን አይሰማም፣ accent ኣችን ራሱ አይታወቅም። የትምህርት መሳሪያዎች የእኛን የቋንቋ dialect ከግንዛቤ አያስገቡም፣ ባህላችን አይገለጽም ምናምን እየተባለ ብዙ ጭቅጭቅ አለ። And yet ይኸው እስከ ዛሬ ድረስ ለተለየ መከራ የተጋለጠ እና ማንም የማይናገርለት የማያዝንለት ህዝብ ሆኖ አለ። እና ይህንን እግረ መንገዳችንን ለሚዲያዎችም፣ ለአንቂዎቻችንም፣ ለምሁራኖቻችንም፣ ለፖለቲካ ድርጅቶቻችንም፣ ለሌሎችም ለሰብአዊ መብት ተሟጋቾቻችን በሙሉ ይህንን ነገር በአጽንኦት ማስተላለፍ እፈልጋለሁ። ሁሉም በአትኩሮት ሰጥተውት ይህንን ህዝብ መታደግ የሚቻለውን ያህል እንዲታደጉት። በፍጹም ኃላፊነት ምንም ምንም በቃ በማናለብኝነት ነው እኮ ቤት የሚያቃጥሉት፣ ጫካ የሚያቃጥሉት። ይሄ ድሮ ከነ አባዱላ ዘመን ጀምሮ፣ ከነ ኩማ ደመቅሳ ዘመን ጀምሮ በስነ ስርዓት እሳት ይለኩሱና ደኑ ላይ የኦሮሞ ነጻነት ግንባርን ለማጥፋት ይላሉ። ያኔ እሳት ይለኩሱና አረ ይሄ ደን እየተቃጠለ ነው ሲባሉ I remember ኩማ ደመቅሳ ያለው ክረምት ሲመጣ ይጠፋል። በጁነዲም ጊዜ ክረምት ሲመጣ ያው ዝናብ ሲመጣ ይጠፋላ፣ እኛ ምንም ማድረግ አንችልም። ፍጹም ማናለብኝነት ነው ያለው በዛ አካባቢ ጉዳይ ላይ። አሁን ባለፉት ዘመናትም እየሆነ ያለው አሁንም ይሄ ቤት የማቃጠሉ ነገር በቃ በብዙ ኩራት ነው። ያቃጠልን ገደልን ምናምን እያሉ ከዚህ በፊት ለረጅም ጊዜ የሚታወቅ አንድ ቪዲዮ ነበረ፣ ከበው የሚጮሁበት የሚጨፍሩበት። ይሄ ሁሉ የሆነው ጉጂ ዞን ነው። እና I think የኦሮሚያ ልዩ ኃይል ሁላ ያንን ሁሉ ግፍ የሚያደርሰው በጉጂ ዞን ነበር። እና ፍጹም ማናለብኝነት ምንም አያመጡም የሚል፣ ያ ህዝብ ምንም አይደለም ተብሎ የሚታይበት ሁኔታ ስላለ I think ይሄ ለኦሮሞ ሊቃን፣ ፖለቲከኞች፣ አንቂዎች፣ ሚዲያዎች፣ ፓርቲዎች በሙሉ በአጽንኦት ሊተላለፍ የሚገባው ነገር ነው፣ መልእክት ነው። I think ይሄ ህዝብ እፎይታ ያስፈልገዋል። ከማንኛውም ህዝብ የበለጠ እፎይታ ያስፈልገዋል፣ ለብዙ መከራ የተዳረገ ስለሆነ ለማለት ነው።
መልካም፣ ወደ ቀጣይ ጥያቄያችን እንለፍ። እንግዲህ በአጠቃላይ በኦሮሚያ እየተደረገ ያለው ጦርነት ምን ያህል አስከፊ እንደሆነ፣ በሌላ በኩል አሁን አሁን ትንሽ እየቀነሰ መጥቷል። እንግዲህ እየጮሁንም ምን እያልንም እና ያለውንም ችግር አዋጭም እንዳልሆነ ሲገባቸው ይመስለኛል። የኦሮሞ መንግስትና የኦሮሞ ምናምን የሚለው ነገር የኦሮሞ ህዝብ ያለበትን ሰቆቃ ጭምር ለመናገር ነው በዚህ ደረጃ ይህንን ነገር እያነሳን ያለ ነው። በአጠቃላይ የኦሮሞ ህዝብ ጦርነት ውስጥ ያለ ህዝብ ነው። ይሄ በየቀኑ የሚገደል፣ በየቀኑ የሚፈናቀል፣ አሁን ደግሞ ይባስ ብሎ አንድ ከተማ ሙሉ የሚቃጠልበት ሁኔታ ላይ የደረስንበት ሁኔታ ነው ያለው። እንግዲህ ይህንን ከስር ከስር እየተከታተልን ለሌሎች ህዝቦች፣ በአጠቃላይ በሀገሪቱ ውስጥ ያሉ ህዝቦች የኦሮሞ ህዝብ ያለበትን ሰቆቃ እናነሳለን። ከዚህ ጎን ለጎን ምናልባት አልረሳሁም፣ በርካታ የአፋርና የሶማሌ ክልል ተወላጅ የሆኑ በሁለቱ ህዝቦች መካከል እየተደረገ ያለ ከፍተኛ ጦርነት አለ። ከየትኛውም ሚዲያ የተደበቀ ጦርነት ነው። በሱ ጉዳይ ላይ ለየት ያለ መረጃዎችን አሰባስበን ሰሞኑን የምንመለስ ነው የሚሆነው። በርካታ መረጃዎች በውስጥ መስመር የደረሱን አሉ። ዶክተር ጸጋዬ እርስዎም እንደደረሱ ተስፋ አደርጋለሁኝ። እነዚህ መረጃዎች በልዩ ሁኔታ እንመለሳለን። አልረሳነውም። ኩሽ ሚዲያ ኔትወርክ ለየትኛውም ድምፅ አልባ ለሆነ ህዝብ ድምፅ ለመሆን ዝግጁ ነን። እነዚህ ህዝቦች ጦርነት አይገባቸውም። ወንድማማቾች ህዝቦች ናቸው። ምናልባት መረጃዎቹን አጠናክረን እያንዳንዱን የሚዘመተውን ዘመቻና በማን ከኋላ ተደርጎ ጦርነት እየተደረገበት ያለ አካባቢ መሆኑን እናነሳለን። ምናልባት እንዲሁ ከኦሮሚያ ጋር እኩል ቅድም እርስዎ ባነሱት የደቡባዊ ክፍል ጦርነትም ሆነ ሞት እንደሌላው ገኖ አይሰማም ባሉበት መንገድ እየተደረገ ያለውን እና ሰው እያለቀ ያለውን ሰራዊት እየተገዳደሉ ያለበት መንገድ እጅግ በጣም አሰቃቂ፣ ምናልባት አላውቅም፣ የትግራይ ጦርነት ላይ መከላከያዎች ሲገዳደሉ ወይ ደግሞ መከላከያና የትግራይ ሰራዊት ሲገዳደሉ አይተናል። ከዛም በባሰ ሁኔታና ከዛ በከፋ ሁኔታ ነው ሰዎች እያለቁ ያሉት። በርካታ እጅግ ዘግናኝ የሆኑ ቪዲዮዎች እኛ ጋር ደርሰዋል። እነሱን ቪዲዮዎችን የተለያዩ ነገሮችን ጥናት አድርገን ለሚዲያ በሚመች መንገድ አድርገን የእነዚህን ህዝቦች ችግር በአደባባይ የምናወጣበት ነው የሚሆነው። መሀል ላይ ሆነን በ mediator ነት ነው ይሄንን ነገር ለመስራት ትኩረት እያደረግን ያለ ነው። ከአንድ ወገን የደረሰንን መረጃ ብቻ ይዘን ወደፊት ከወጣን የባሰውን ነገሩን ማካበድ እና አንዱን ጥፋተኛ አድርገን ነገሩን ወደዛ ማስኬድ ነው። ስለዚህ ከሁለቱም በኩል ያለውን መረጃ ይዘን እንቀርባለን። ለየት ያለ መረጃ አለን የምትሉ ሰዎችም ብታደርሱን ደስ እንሰኛለን፣ በዚሁ ማለት ነው። ዶክተር ጸጋዬ፣ ከግድያ ወደ እገታ ያደገው ስርዓት የሚል ርዕስ መርጫለሁ ዛሬ። ምናልባት አደገ ወይስ አነሰ የሚለው ነው ሊያነጋግር የሚችለው ይመስለኛል። እና ሰሞኑን ተማሪዎች ታገቱ የሚባል ነገር እየሰማን ነው የምንገኘው። መንግስት ደግሞ መላው ሀገሪቱ በእኔ ቁጥጥር ስር ነው ያለው ይላል። ጎጃምም ይከሰታል፣ ጎንደርም ይሄዳል፣ ወለጋም ይወርዳል፣ ባሌም ይሄዳል፣ ወሎም ይመላለሳል። በአጠቃላይ ሁሉ ነገር በእኔ ቁጥጥር ስር ነው፣ አዳፍኜዋለሁ፣ ደምስሻለሁ፣ የአማራውንም ሸኔ የኦሮሞንም ሸኔ ጨርሻለሁ ነው የሚለው። በዚህ ሁኔታ ውስጥ 100 ምናምን ተማሪዎች በአንድ ቦታ ላይ ሲታገቱ፣ ለዛውም በ100 ምናምን ኪሎ ሜትር ርቀት ላይ ከቤተ መንግስቱ በሚባልበት፣ ምናልባትም አብይ አህመድ አይልችል ብሎ እንጂ የተኩስ ድምፅ አልሰማበትም በሚልበት radius ውስጥ ነው ይሄ ነገር የተደረገው። እና መንግስት አለ ሊባል ይችላል። መጀመሪያ ከዛ እንነሳ። የመንግስትን ኃይልና አቋም በምን ደረጃ ይገለጻል? የተማሪዎች ውስጥ መታገት እንዴት ነው የሚታየው የሚለውን ነገር ማንሳት ፈልጋለሁ።
I think እገታ የሀገሪቱ የፖለቲካ ተግባር አካል እየሆነ መጣ እንጂ ሀገሪቱ ከእገታም የባሰ ችግር ውስጥ ነው ያለችው። አንዳንድ ሰዎች ሰው ታገተ፣ ህግና ስርዓት ተጣሰ፣ የአሜሪካ ኤምባሲ ጭምር መንግስት ህግና ስርዓት የማስከበር አቅሙ እየተዳከመ ነው፣ ሌሎች ደግሞ መንግስት ተዳክሟል፣ መንግስት የለም የሚል ትንተና ውስጥ ይገባሉ። ግን ህግና ስርዓት ፈርሶ ከህግና ስርዓት መፍረስ ያለፈ የለየለት ጦርነት እኮ እየተካሄደ ነው ላለፉት 6 ዓመታት። የለየለት ጦርነት፣ በደንብ ከዓለም አቀፍ ጦርነት ያልተናነሰ አገሮችን ያሳተፈ ጦርነት እየተካሄደ ነው። ስለዚህ ግድያም ሆነ እገታ ያው በሚጠቃው ሰው ላይ ያው መከራ ነው። ለሚጠቃው ሰው ቀላል አይደለም፣ ጥቃቱ እየደረሰበት ላለው ሰው። ግን እንደ አገር ካየኸው ግድያና እገታ ከዘር ፍጅት ከጦርነት የከፋ አይደለም እና የከፋ ነገር እያየን ነው እዛ ሀገር እያልኩ ነው። ማለትም የጦርነት ዘመቻዎች በትግራይ ነበረ። አሁን ባለንበት ሁኔታ ሰዓት ራሱ ትግራይ ከጦርነት ወደ ሰላም ለመሻገር የመጀመሪያ እርምጃዎችን እየወሰደች ነው። ከ2 ዓመት ጉዞ በኋላ ማለት ነው። ሁለቱ ትልልቅ ክልሎች በለየለት የጦርነት ተግባር ውስጥ ነው ያሉት። ጦርነት አውድማ ሆነዋል። ማለትም ኦሮሚያና አማራ። ሶማሊ ክልል ውጥረት አለው እንደምታየው። በአንድ በኩል ሶማሊና አፋር የሚጋጨው ግጭት፣ በሌላ በኩል ሶማሊ ውስጥ የራሱ ያለው disgruntlement የአልሸባብ ምናምን እየተባለ ሁሌ የደህንነት አደጋ ነው እየተባለ የሚዘመትበት ክልል ነው። ከሱ አልፎ ደግሞ አሁን ድንበር የተሻገረ የውጥረት ስላለ በአብይ የባህር በር ምናምን ከሚለው ንግግር ጋር ተያይዞ የሶማሊ ክልል ሰላም ነው ልትለው አትችልም። ሰላም ኖሮት አያውቅም። በተለያዩ ተዛማጅ በሆኑ የግጭት ወሬና የግጭት entanglement ውስጥ፣ ቋጠሮ ውስጥ የሚኖር ነው። ሶማሊ ከውስጥም ከውጭም ከሚነሱ የጸጥታ ችግሮች ጋር የተሳሰረ ስለሆነ ሶማሊ ሰላም ኖሮት አያውቅም። ጋምቤላ እና ቤኒሻንጉል የትጥቅ ትግል የሚያደርጉ ኃይሎች የሚንቀሳቀሱበት አካባቢ ነው። እንዲሁም ቤኒሻንጉል ላይ በመጠኑም ቢሆን ይሄ የሚሌኒየም የህዳሴ ግድብ ስላለ ሰራዊት እዛ ጋር ተሞጅሮ ያንን አካባቢ ለመጠበቅ ይሞክራል። ከዛ ባለፈ ግን አሁን ሰሞኑን እንዲያውም አሶሳ ኦሮሞ አሶሳ አይገባም ምናምን የሚል እገዳ ተደርጎ ለአንድ ሳምንት ምናምን መብራት አልነበረም። እነዚህ እንደዚህ ያለ ነገር ነው የምንሰማው። ቤኒሻንጉል ጉሙዝ ከውጥረት ነፃ አይደለም። ወሎ አሁንም በጦርነት ነው። ወሎ ኦሮሞ at least እሱ ደሴ ሄዶ በሚመጣበት ጊዜ እንኳን የወሎ ኦሮሞ አሁንም በብዙ ችግር ውስጥ ነው ያለው። ጂሌ ድሙጋ፣ አርጡማ ፉርሴ እነዚህ አካባቢዎች ሙሉ ወረዳዎቹ አርጡማ ፉርሴ ሙሉ በሙሉ ኦነግ ተቆጣጥሮታል ይባላል። መንግስት አካባቢውን ከኦነግ ለማጽዳት ሲል ሰላማዊ ህዝብን አስታጥቆ እነዚህ ሸኔዎች ናቸው ውጓቸው ብሎ normal ኡ ህዝብ ላይ ያስነሳል። በጅሌ ጥሙጋ የሚባለውን ወረዳ ሙሉ በሙሉ ተከቦ ተቆርጧል። ወደ አጣዬ መምጣት አይቻልም። ወደ ላይ መሄድ አይቻልም። ፋኖ አለ፣ መንግስት አለ፣ የመንግስት ሰራዊት አለ። መንገዷን ነው የሚጠብቀው። በማይችለው ቦታ ላይ የአማራ ታጣቂዎች ባሉበት አካባቢ ኦሮሞዎችን ህዝቡን ማለት ነው እነዚህ ፋኖዎች ሊወጓችሁ ነው ብሎ እንዲዋጓቸው ያበረታታል። የኦሮሞ ታጣቂዎች አሉ በሚባልበት አካባቢ ደግሞ አማራዎችን እነዚህን ውጓቸው፣ መከላከል አለባችሁ፣ እኛ አንችልም ምናምን እያሉ ያበረታታሉ። የመከላከያ ሰራዊት ነው የሚያደርገው፣ ህዝቡ የሚያጨርሰው። ከመንገድ ውጪ ምንም የሚቆጣጠረው ነገር የለም። በእኔ ባለኝ ሪፖርት አርጡማ ፉርሲ የሚባለው ወረዳ ሙሉ በሙሉ almost 90% በሚባል ደረጃ በኦሮሞ ነጻነት ሰራዊት ስር ቁጥጥር ከዋለ በኋላ ነው ትንሽ የተረጋጋው። ነገር ግን በቋሚነት እዛ ላይ የማይቆጣጠረውና የማያስተዳድረው ከሆነ ህዝቡ ለ ping pong ነው የሚዳረገው። እነሱ ሲለቁ ተበቃይ ይመጣል፣ መከላከያም ሆነ ሌላው። እና ወሎ በእንደዚህ አይነት የጦርነት ዑደት ውስጥ ነው የምትዋዥቀው። ቅማንትና አገው ሲሻው በትጥቅ ሌላ ጊዜ በውጥረት ትግል ውስጥ ነው ያሉት። እና አገሪቱ በአጠቃላይ ጦርነት ውስጥ በጦርነት እሳት እየተለበለበች እገታ እና ግድያ መኖሩ፣ ወንጀል መበራከቱ፣ እነዚህ ነገሮች የህግና ስርዓት መፍረስ ያስከትላል ይባላል። እና እኔ እንደውም የምለው መጀመሪያውኑ ህግና ስርዓቱንስ እያፈረሰ ያለው ማን ነው? ህገ ወጥ የሆነው መንግስት አይደለም ወይ? ከህገ ወጥነት አልፎ ወንጀለኛስ አይደለም ወይ? አሁን በተባለው የእገታ ትዕይንት ላይ እኔ ምንም መረጃ የለኝም። የምንሰማው ግን መንግስት እንደታገቱ ያውቃል። የታገቱ ሰዎች ዜና ያወራል፣ ያራግባል፣ የፕሮፓጋንዳ ስራ ይሰራበታል። ኦነግ ሸኔ ነው ያገተው ብሎ ማለት ነው። ታጣቂዎችን ለመወንጀል ይሞክራል። ታጣቂዎች በህግ አምላክ እኛ አይደለንም ይላሉ። Okay። ትንሽ ቆይና መንግስት ራሱ የታጋቾችን በእንትን በዘመቻ አስፈታው ይላል። ቤተሰብ አረ ልጆቻችን አልተፈቱም፣ የት እንደደረሱ አናውቅም ይላል። የሚያሳፍረው ነገር በየትም ሀገር ቢሆን ሰላማዊ ህዝብ በፖለቲካም ምክንያት ይሁን በሌላ በወንጀለኛም የሆነ በፖለቲካ ተቃዋሚ ሲታገት የታገቱትን ማስጣል ማስለቀቅ አለመቻል ለአንድ መንግስት ጥቁር ነጥብ ነው። ማስለቀቅ አለመቻል ስልጣን የሚያስለቅቅ ጥቁር ነጥብ ነው። ስልጣን የሚያስለቅቅ ማለት ህሊና ካለው እኔ አልቻልኩኝም ብሎ ራሱ ይሄን ባለማድረጌ ብሎ የሚለቅበት፣ ህሊና ከሌለው ግን ህዝብ በምርጫ የሚቀጣበት። ፕሬዚደንት ካርተር የአሜሪካው በኢራን ኤምባሲውን የአሜሪካን ኤምባሲ ገብተውበት ወጣቶቹ አብዮተኞቹ በተቆጣጠሩት ጊዜ ተደራድሮም ሆነ በጉልበት ሊያስፈታ ባለመቻሉ የአንድ ጊዜ ፕሬዚደንት ሆኖ የቀረው ፕሬዚደንት ካርተር በዛ ምክንያት ነው። አንዱ ቁርጥ አቋም ወስዶ እርምጃ መውሰድ አልተቻለም ተብሎ የተዘመተበት በሚቀጥለው ምርጫ ደካማ ነው ይሄ መንግስት ተብሎ ምሳሌ ነው የምሰጠው። የትኛውም ቦታ ወንጀለኛም ይሁን የፖለቲካ ተቃዋሚ hostage ሲወስድ ማለትም ሰዎችን ሲያግት ለፖለቲካ መደራደሪያም ይሁን ለሌላ ዓላማ ወንጀለኞች ሲያደርጉ ይሄ ነገር የሚያስጨንቀው እንዳይነገርበት መፍራት ያለበት መንግስት ነው። ታገቱ ብሎ ዜና ያራግባል። የታጋቾችን ቁጥር ሁሉ ይነግረናል። እንዴት አወቀ? እንዴት ነው ያወቀው? የአጋቾችን ማንነት፣ የታጋቾችን ቁጥር ምናምን ያውቃል እሱ። እኔ ነኝ ኃላፊነት ያለኝ እንደዚህ ያህል ሰው አግቻለሁ ያለ ኃይል አይሰማም። ከተደራዳሪዎች ከአጋቾች በኩል ይሄን ያህል ገንዘብ ይሰጠኝ የሚል ሰው እንዳለ ይሰማል። ይሄን ያህል ገንዘብ ይጠይቃሉ ይባላል። ይሄን ያህል ገንዘብ ከማን ነው የጠየቀው? የት ነው የጠየቀው? የት እንዲሰጠው ነው የጠየቀው? ይሄን ሁሉ ነገር የመንግስት ሚዲያም ሌላው ሚዲያ ያወራል። የማይገባኝ መንግስት ምንድነው ሚናው እዚህ ውስጥ ነው። እኔ እንደሚመስለኝ ግን እንዳልኩ ከአካባቢው ተጨባጭ የሆነ መረጃ የለኝም። ነገር ግን መንግስት በዚህ ደረጃ detail ኡን የሚያውቅ ከሆነ አንዳንድ ጊዜ እኮ የባንክ account ይሰጣሉ ይባላል አጋቾች የባንክ account በዚህ account ገንዘብ አስተላልፉ ህጋዊ በሆነ መንገድ ማለት ነው። እና እርምጃ ግን ሲወሰድና እነዛ ሰዎች ላይ crackdown ሲደረግ አናይም። እንዲሁም አንዳንድ ጊዜ የመንግስት ባለስልጣናት ቤተሰቦች ታገቱ፣ በእንደዚህ ያህል ሚሊዮን ብር ነፃ አስለቀቅን ሁሉ ይባላል። ሁለት ሶስት ጊዜ ተሰምቷል። በታከለ ኡማ፣ በሽመልስ አብዲሳ እናት፣ የአየር ኃይል ዋና አዛዥ
ግርማ መርዳሳ።
አዎ፣ በእነዚህ ሁሉ ጊዜ በዛም ጊዜ መንግስት ገንዘብ ተጠይቆ ነበረ። ሰውየው እበቀላለሁኝ እኔ በግል ምናምን ብሎ ዛተ ምናምን ተብሎ ነው የታለፈው። ማን ነው የሚያግተው? ማን ነው ይሄን ድራማ የሚሰራው? በማን ህይወት ላይ ነው እንደዚህ አይነት ቁማር የሚጫወቱት? ለምን ብለህ ማሰብ ያስፈልጋል። በእኔ እምነት አንደኛ ማንም ይሁን ያገተው የታገቱ ሰዎችን አለማስለቀቅ፣ የታጋቾችን መብት አለማስከበር፣ የታጋች ቤተሰቦችን ጩኸት አለመስማት የመንግስት ጥፋት ነው። በዚህ ብቻ ተጠያቂነት አለባቸው። ሁለተኛ አጋች ማን እንደሆነ፣ የታገቱት ምን አይነት ምን ያህል እንደሆኑ፣ የት እንደሆኑ ካወቀ ለምን እርምጃ አይወስድም? አጋች ተብሎ የሚወቀሰው ኃይል ፕሮፓጋንዳ የሚሰራበት ለምንድን ነው? ይህ አሳፋሪ ነገር እኮ ነው። ታገቱ ሰዎች ብሎ ፕሮፓጋንዳ የሚሰራው ብልጽግና ነው። ምን ለማድረግ? Normally መንግስት የሚሸማቀቅበትን ነገር መንግስት እንደ ትልቅ ፕሮፓጋንዳ ስራ ይሰራዋል። ለምን? ባላንጣዎቹን ተቃዋሚዎቹን ለማጠልሸትና ለአለቆቹ፣ ለዓለም አቀፍ አለቆቹ እሱ ሰላማዊ እንደሆነ ግን ሌሎች ተቃዋሚዎች ጦረኛ እንደሆኑ፣ irresponsible እንደሆኑ፣ ኃላፊነት የጎደላቸው የወንጀል ተግባር ላይ የሚሳተፉ እንደሆኑ ለማሳየት ሲል የሚጠቀመው ነው። ይሄን ለማድረግ I think እራሱ የመንግስት ታጣቂ ኃይሎች ሁሉ ሊያደርጉት ይችላል። የኦሮሞ ነጻነት ሰራዊት በዚህ እገታ ጉዳይ ላይ መግለጫ አውጥቷል። መግለጫው አንዱ የሚለው መንግስት ራሱ በራሱ ታጣቂዎች ሊያግት ይችላል፣ ይሄንን ሲያደርግ እናውቃለን የሚል ነው። ስለዚህ በአካባቢው ላይ ያለውን ሁኔታ በተጨባጭ አላውቅም። እንደኔ አሁንም ገለልተኛ መርማሪ አካል ገብቶ የሰዎቹን ጤንነት መጀመሪያ ሰዎቹን ማስለቀቅ ነው የመጀመሪያ የመንግስት ኃላፊነት። ማንም ያግት ማ በምንም ምክንያት ይሁን፣ okay፣ መንግስት በዋናነት የታጋቾችን ነፍስ ማዳን፣ መብታቸውን ማስከበር፣ ቤተሰቦችን ማረጋጋት የመንግስት ኃላፊነት ነው። የመጀመሪያው እርምጃ። ከዛ በኋላ ማን ነው ምናምን የሚለውን በገለልተኛ ወገን የፖለቲካ እያደረጉት አይደል? አሁን football እየሆነ ነው። ኦነግ ሸኔ ነው፣ እኔ ነኝ ምናምን እየተባባሉ ነው። Okay፣ ገለልተኛ አካል ያጣራው። የዓለም አቀፍ የሰብአዊ መብት አጣሪዎች መጥተው ማጣራት ይችላሉ። እነሱ ሹክ ብለውት መግለጫ ያወጣው ማሲንጋ የአሜሪካ አምባሳደር ወቀሳውን በመንግስት ላይ አይደለም ያነጣጠረው። መንግስትን እንደ ህግና ስርዓት መቆጣጠር አቅቶታል ምናምን የሚል ነው። ሌላ public relations ነው እነሱም እየሰሩ ያሉት። አብይን ወደ ድርድር ለማምጣት በቃ አልቻልክም የሚል ነጥብ ለማስቆጠር ነው ይህን እየተናገሩ ያሉት እንጂ actually እየሆነ ያለውን ነገር ግድ ሰጥቷቸው እነማን ተጎዱ ምናምን የሚለው ነገር አይደለም። ስለዚህ እኔ የሚረዳኝ የሚያሳፍር መሆኑ ነው። አገሪቱ ከግድያ ከጦርነት አልፋ አሁን ደግሞ እገታ ገባች። አይ፣ አሁን የሆነው ነገር እገታ የፖለቲካ ድራማው አካል ሆነ፣ የፖለቲካ ተግባር አካል፣ የፕሮፓጋንዳ ጨዋታ አካል በመሆኑ ምክንያት ነው የገነነው እንጂ ከእገታ ያለፈ ይኸው በግልጥ እኮ ቤቶችን መንደሮችን እያቃጠለ በግልጥ በድሮን civilians ን ይመታል፣ ህዝብን ያጎሳቁላል። ስንት ገበሬ ነው የተጠቃው? ምንም ምንም ፋኖ ወይም ሸኔ ምናምን አለ በማይባልበት አካባቢ በአማራ ክልልም በኦሮሚያ ክልልም ስንቱ ነው ያለቀው። አያፍርም እኮ ይሄን በማድረጉ። እና እገታ ምናምን ብዙም ትልቅ ነገር አይደለም በዚህ ሁሉ dynamics ውስጥ ማለት ነው። በዚህ ሁሉ የዘር ማጽዳት፣ የዘር ማጥፋት፣ የሰፋፊ የ civilian እልቀት፣ የጦር ወንጀል፣ የሰብአዊነት ወንጀል በሚፈጸምበት፣ ብዙ አይነት አስቀያሚ torture በሚፈጸምበት አካባቢ አውድ ውስጥ እገታ መኖሩ አይደለም የሚገርመው። እገታው ለምንድን ነው የፖለቲካ currency የሆነው፣ የፖለቲካ መነጋገሪያ ቋንቋ የሆነው? እሱ አንደኛው ነገር ነው። ይህንን በደንብ አድርጎ ማየት ያስፈልጋል። ለምንድን ነው የፖለቲካ ፕሮፓጋንዳ ጨዋታ አካል የሆነው የሚለውን ማየት ያስፈልጋል። በእኔ እምነት ግን የመንግስቱን ሙሉ በሙሉ መክሰርና የሞራል ኪሳራ ማለት ነው እና ነውር የሆነውን ነገር ጌጥ አድርጎ የጠላት ማሳቀቂያ አድርጎ ለመጠቀም መሞከሩ አሳፋሪ ነው። ይሄን ያህል ከበረቱብህ አንተ ምኑን መንግስት ነህ ነው ሊባል የሚገባው፣ ፕሮፓጋንዳ እስኪሰራባቸው ድረስ መሄዱን።
ሌላኛው ጥያቄ ከዚህ ጋር አስከትዬ የማነሳው ዶክተር ጸጋዬ አሁን ነካክተውልኛል በደንብ፣ ግን እኔ ባጣራሁት መንገድ ምናልባት የአቶ ሽመልስ አብዲሳ ትውልድ ቦታ ጊንጪ ነው። ጊንጪ የቤተሰቦቹን የሚያውቁ ሰዎች፣ እዚህ ምን ያለሁበት አካባቢ ከሱ ጋርም የተማሩ ሰዎች አሉ። ቤተሰቦቹንም በደንብ የሚያውቁ ሰዎች አሉ። የተፈጠረውን ነገር ለማጣራት ሞክሬያለሁ። እገታ የሚባል ነገር እንዳልነበረ ነው የሚነገረው በአካባቢ ላይ የሚወራው ነገር። ሚዲያዎች ታዲያ ለምንድን ነው ይሄን ነገር እያራገቡ ያሉት? ተቃዋሚ ነን የሚሉ ሚዲያዎች ናቸው ይሄን ነገር ሲያራግቡ የሚሰማው። ምናልባት እገታው ተፈጽሞ ሊሆን ይችላል። ግን ሊጠየቅ የሚገባው ነገር 10 ሚሊዮን ብር በጆንያ ሞልቶ ጫካ ድረስ ወስዶ መንግስት ሲመለስ ብሩን ይዞ ሰዎቹ ሲሄዱ መንግስት ተከታትሎ የማይዝበት፣ ምናልባት በተራ ፊልሞች ላይ እንኳን የምንመለከታቸው ነገሮች ብር ይዞ የሚሰወሩ ወይ ደግሞ አጋች ታጋች ሰዎቹን ካስለቀቁ በኋላ የሚደረገው እርምጃ ክትትሉ ይኖራል። ብልጽግና እኮ ዛሬ በድሮን ነው እያንዳንዱን እንቅስቃሴ ቅኝት አድርጎ እርምጃ የሚወስደው፣ አይደለም በዚህ ደረጃ ይቅርና ማለት ነው። ይህን ሁሉ ሰራዊት አሰማርቶ ጭልሞ ነው እንግዲህ ይሄ ነገር ተፈጽሟል የሚባለው። ጭልሞ ጫካ እዛው ግንጪ አካባቢ ያለ ትልቅ ጫካ ነው። በደንብ አካባቢውን ስለሚያውቁትም ለእርሶ ማስረዳት አይጠበቅብኝም። ምናልባት በደንብ ሊያብራሩት ይችላሉ። በዚህ ሁኔታ ይሄን ያህል ብር አስለቅቀ፣ ይሄን ያህል ብር ከፈለ ብሎ የሚናገሩ ሚዲያዎች ራሱ ትርፉ ለማን ነው? እየተናገሩ ያሉት ለማን ነው? የመንግስትን አቅመ ቢስነት ነው እየነገሩን ያሉት ወይንስ መንግስት ስማቸውን ሊያጠፋቸው ይህንን እገታ እየፈጸመ በራሱ መንገድ ደግሞ ብር ከፍያለሁ ብሎ በጎን በሚያስወራበት ሁኔታ ነው? ለመንግስት ነው ፕሮፓጋንዳ እየሰሩ ያሉት? ምንድን ነው የሚባለው? ይሄ በደንብ ተደጋግሞ ስለሚነገር ነው። አጠቃላይ ከዚህ ባለፈ የኦሮሞ ነጻነት ሰራዊት ያገታቸው የኦሮሞ ነጻነት ሰራዊት ታጋች የነበሩ የባለስልጣናት ቤተሰቦች የሉም። የይልማ መርዳሳ ቤተሰቦች በጦርነት መካከል ተያዙ ብሎ በግልጽ በሚዲያ አቅርቦ ነው ሰዎቹ እንዴት እንደተያዙ ጭምር እንዲናገሩ ያደረገው። ከዛ በኋላ ሰዎቹ ሰላማዊ መሆናቸውንና ምንም ችግር እንደሌለባቸው መሆኑን ሲያውቅ ያለምንም ክፍያ ነው የለቀቃቸው። በግልጽ የሚታወቅ ነው። ይሄ ለዓለም አቀፉ ማህበረሰብም የሚታይ ነው። ታጋች ሳይሆኑ በጦርነት መሀል የተማረኩ ብሎ ነው ሲገልጽ የነበረው። ሰዎቹም አልካዱም። አዎ፣ እኛ ያለ ፍላጎታችን ሰራዊት ተመድቦብን ነበር ስንጠበቅ የነበረው፣ ጦርነት ሲከፈት በጦርነት መካከል ተያዝን ብሎ ነው ሲናገሩት የነበረው። እገታስ እንደዛ ነው ወይ? ምናልባት በዚህ ደረጃ አያይዘው ቢያነሱልኝ ብዬ ነው።
I think እገታ አልነበረም የሚለውን እኔ ለመቀበል አይቸግረኝም። በነ ሽመልስ አብዲሳ ጉዳይ ላይ ማለት በእነሱ ቤተሰብ ጉዳይ ላይ እገታ አልነበረም የሚለውን እኔ ለነገሩ ጊንጪ፣ ሰንጎታ፣ አሬራ፣ እነዚህ ጋሌሳ፣ እነዚህ አካባቢዎች ሰዎች ስላሉኝ ማጣራት ይችላሉ። ዛሬውኑ ደውዬ በዝርዝር ማለት ነው። እዛ አካባቢ ማለት ጭልሞ ምናምን የሚሄዱት መቼም በእነዚህ አካባቢዎች በኩል ነው አይደለም? እና ያለውን ነገር ማጣራት ይቻላል፣ ችግር አይደለም። አልተፈጸመም የሚለውን ለመውሰድ ለመቀበል አይቸግረኝም። ግን ተፈጽሞ ከሆነ ወይም ሳይፈጸም ለምንድን ነው ተፈጽሟል እያሉ የሚያስወሩት? በባለስልጣን ቤተሰቦች ላይ እንዲህ አይነት ችግር ተፈጽሟል የሚሉት ራሳቸው የሰሩት ድራማ እንደሆነ የሚያመላክት ነው ለኔ። ዋናው እገታ አሁን የ100 ምናምን ተማሪዎች ታገቱ የሚለውን ስራ ራሳቸው ፈጽመው እነሱ ፈጸሙት እንዳይባል ይኸው የእነሱንም target ያደረገ የእነሱንም ቤተሰብ ጭምር ለጥቃት ያጋለጠ እገታ ነው እየተደረገ ያለው። ይሄ ደግሞ ሊመጣ የሚችለው ከኦሮሞ ነጻነት ሰራዊት ብቻ ነው ለማለት ነው። So ይሄ የራሳቸውንም ተጠቂ በማስመሰል እነሱ እንደሚፈጥሩት የፈጠሩት ድራማ እንዳልሆነ ለማሳየት የሚደረግ እንቅስቃሴ ይመስላል። መላምት ነው። እርግጠኛ ሆኜ የምናገረው ነገር አይደለም። ሶስተኛ፣ የሚያሳዝነው ነገር ተደራድረው የመንግስት ባለስልጣናት ተደራድረው ቤተሰባቸውን ገንዘብ ከፍለው ካስለቀቁ ከአጋች ጋር ተደራድረዋል ማለት ነው። አጋች ማን እንደሆነ፣ ምን እንደሚፈልግ፣ በምን ቅድመ ሁኔታ እነዚህን ሰዎች እንደሚለቅ አስቀምጦላቸዋል ማለት ነው። ያንን ሰው ለምን ይዘው ወይም ገለው ወይም ደግሞ ክትትል አድርገው ለህዝቡ ይፋ አያደርጉም? ዝም ብለው ተነስተው ኦነግ ሸኔ ነው ያገታቸው፣ ስለዚህ እኛ የሚል ፕሮፓጋንዳ የሚሰሩት ለምንድን ነው ብለህ መጠየቅ ያስፈልጋል። ይህን አያደርጉም። ምክንያቱም አጋቹ ኦነግ ሸኔ እንዳልሆነ ያውቃሉ። ስለዚህ ባልተመረመረ ሁኔታ እከሌ ነው ብሎ መውቀስ ለነሱ ለፕሮፓጋንዳ ፍጆታቸው ይጠቅማቸዋል። ይሄ ይታየኛል። የኦሮሞ ነጻነት ሰራዊትን አጋች ነው የሚለው ይሄ ዜና በተለይ በሌሎቹም የኢትዮጵያ ሚዲያ አውታሮች በቃ እንደ ትልቅ ነገር ተደርጎ የሚራገብበት ምክንያት ምንድን ነው? አብይ እንደሚያደርገው እየታወቀ፣ ያልተጣራ እንደሆነ እየታወቀ በተደጋጋሚ የእገታና የመፈናቀል ወሬ ለምንድን ነው በኦሮሞ ነጻነት ሰራዊት በኦሮሚያ ላይ በጣም በሰፊው የሚነገረው? ይሄ የተለመደው የማጠልሸት ዘመቻ አካል ነው። በአጠቃላይም የኦሮሞን ትግል መና ለማስቀረት፣ የኦሮሞን ታጋዮች ትግላቸው ከወንጀል ያልጸዳ ነው ለማለትና ለማቆሸሽ የታለመበት ስለሆነ አግበስብሰው ነው የተጣራውንም ያልተጣራውንም ለሚዲያ ፍጆታቸው ይጠቀሙታል። ይሄ እንዳልኩ የኢትዮጵያ ውስጥ ያለው sensibility አለ። ቅድም ስለ ህይወት valuation፣ ስለ ህይወት ዋጋ ተመን ልዩነት እንዳለ ነግሬያለሁ። አሁን ደግሞ ስለ የኃይል ተግባር ፈጻሚነት፣ ስለ ጭራቅነት ያለው ክፍፍል የተለያየ ነው። ስለዚህ ይሄንን አሁን እነሱ ያደርጉታል ለማለት plausible ስለሆነ በባህሉ ምክንያት ማለት ነው፣ የ cultural discursive register ኡ ይሄንን ለመቀበል አይቸግረውም፣ plausible ነው። ስለዚህ እነሱ እንደዚህ ያደረጉ እንደዚህ ያደረጉ በማለት ከወንጀል ጋር የተሳሰረ ድርጅት፣ ከወንጀል ጋር የተሳሰረ የፖለቲካ ትግል እንደሆነ በማሳየት ለማጠልሸት የሚደረግ ስራ ነው። እንደተገለጸው ትናንትና የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት መግለጫ አውጥቷል። ከዚህ በፊት አንተ የጠቀስከው የይልማ መርዳሳ ቤተሰብ አገቱ፣ እንደዚህ ያህል ብር ጠየቁ ምናምን ከተባለ በኋላ ቤተሰቦቹ ሲለቀቁ የተናገሩት ነገር አለ። የተያዙት በጦርነት ነው፣ አንተ እንዳልከው የተማረኩ ናቸው። ሰላማዊ ስለሆኑ በግልጽ ነው የተናገሩት። በሚዲያ እየተሰሙ ነው የተናገሩት። እንደዚህ ያሉን፣ እንደዚህ ያሉን፣ አዎ መጡ፣ ከዛ በኋላ መሳሪያ ተሰጥቶን ነበረ፣ እኛ ተጠቅመነው አናውቅም። መንግስት ሰጥቶን ነበረ። የሚጠብቁን የራሱ ሰዎች የሰውየው ሰዎች ነበሩ። ከዛ እነሱ ከሄዱ በኋላ መሳሪያውን ተጠቀሙ እየተባለ ነበር፣ እኛ አልጠቀምነውም። ስለዚህ ያው መልሰናል። ምንም የሆነብን ነገር የለም፣ ብርም አልተጠየቅንም ብለው ነው የመጡት። የተማረኩ ናቸው፣ ሰላማዊ ሰዎች ናቸው፣ ጉዳይ የላቸውም ከነዚህ ሰዎች ጋር። ስለዚህ ለቀቋቸው፣ ወደ ቤታቸው ተመልሰዋል። ነገር ግን ይሄንንም አድርገዋል ይላሉ። ለምንድን ነው ይሄን ሁሉ የሚያደርጉት? በአጠቃላይ የኦሮሞ ነጻነት ሰራዊት የሚያደርገው ትግል ከወንጀል ነፃ ያልሆነ፣ ከወንጀል ርቀት የሌለው፣ ያልጸዳ የሆነ፣ በእገታና የገንዘብ ፍለጋ ስራ ላይ የተሰማሩ ናቸው ለማለት ከእንደዚህ አይነት ተግባራት ጋር associate እያደረጉ በተለያዩ ሚዲያዎች፣ አውታሮች እንዲህ አይነት መረጃ ይሰጣሉ። ከዛ በተረፈ ግን እንዳልኩ በአጠቃላይ የአዲሱ የፖለቲካ ፕሮፓጋንዳ currency ሆኖ ነው እገታ አሁን ጨዋታ ውስጥ የገባው። መፈናቀል ለረጅም ጊዜ እንደዚህ ነበር ኢትዮጵያ ውስጥ። Again መፈናቀል ሲባል ትልቁ የዘመኑ የኢትዮጵያ መፈናቀል የተከሰተው በኦሮሞ ውስጥ፣ በኦሮሞ ላይ ነው። 2.3 ሚሊዮን ሰው የተፈናቀለው ከሶማሌ ክልል ወደ ተለያዩ ቦታ የኦሮሚያ አካባቢዎች እስከዛሬ ድረስ ምንም ምንም ምርመራ እንኳን ያልተደረገበት፣ የት ገቡ እነዛ ሰዎች የማይታወቅበት፣ ብዙ እኮ ከተማ ውስጥ አብዶ ነው የቀረው የተፈናቃዩ ማለት ነው። እስከዛሬ ያልተጠየቀው ያ መፈናቀል ማንም አውርቶት አያውቅም። መፈናቀል ላለፉት 5 ዓመታት የፖለቲካ ፕሮፓጋንዳ currency ነበር፣ ቋንቋው ነበር። አሁን ደግሞ እገታ ተጨምሯል። በዚህ ሁሉ ውስጥ ኦሮሞ አድራጊው ነው እንጂ ተጠቂው አይደለም። እና ተጠቂነት የሚያኮራ ነገር አይደለም። ተጠቂነትን ማንም victim position ን መውሰድ አያስፈልግም። ነገር ግን የ discourse ኡ የሚቀበለው register plausible የሚሆንለት ሁኔታ ስላለ ነው። So interrogate ማድረግ ያለብን ከዚህ አልፎ እውነተኛ ሚዲያ፣ እውነተኛ ምሁር ካለ interrogate ማድረግ ያለብን ይህን የተዛነፈ የ discourse register ለምንድን ነው የማይስተካከለው ብሎ ማሰብ ያስፈልጋል። እና አብይ ይሄንን ነው የሚጋልበው ለረጅም ጊዜ። ቀላል የሆነለት እኮ እንደዚህ አይነት ኢትዮጵያ መደመር ምናምን እያለ የጋለበው ጋኔን የምለው እኔ ሁል ጊዜ ያው አንድነት ይላሉ፣ መደመር ብሎ እሱ ይጋልበዋል። የባህር በር ምናምን የሚለው ንግርት ከየት ነው የመጣው? ከኢህአዴግ እኮ አይደለም፣ ከኦህዴድ አይደለም። ይሄ የኦህዴድ የኢህአዴግ ኦህዴድ ኢህአዴግ ንግርት አይደለም። ከየት ነው የወረሰው? ይሄንን አሉ እነዚህ የተከማቹ የደረጁ የሀገሪቱ የፖለቲካ ንግግር ውስጥ የከረሙ ንግግሮች አሉ። እነሱን ነው የሚጋልበው። ይሄን ሁሉ የዘር ማጥፋትም ሲያካሂድ አሁንም ይሄ የ othering የመነጠልና የሌላ የማድረግ የኦሮሞ ነጻነት ሰራዊትና የኦሮሞን ትግል ለመነጠል የሚደረግ እንቅስቃሴ ነው እንጂ ሌላ ምንም ምንም ምክንያት ስላለ አይደለም። ከመታገት በላይ ቀውስ አለ እዛ ሀገር ላይ፣ የዘር ማጥፋት ተፈጽሟል። ከእገታ ያለፈ ቀውስ ነው ያለው። ህዝብ እኮ በሚሊዮን የሚቆጠር ህዝብ እኮ ነው ያለቀው፣ እያለቀ ያለው። ከመፈናቀል የከፋ ነገር ነው ያለው እዛ ሀገር ላይ። ሚሊዮኖች ናቸው የተፈናቀሉት ባለፉት 5 ዓመታት። The largest displacement in Africa የሆነው እኮ በኦሮሚያ ከኦሮሚያ ነበር። And እሱን አናወራም። ከዛም ያለፈ ቀውስ ያለበት አገር ነው። ግን አዲሱ ነገር ምንድን ነው? እነዚህ ጊዜያቸውን እየጠበቁ የፖለቲካ ፕሮፓጋንዳ ማስኬጃ ገንዘብ currency ይሆናሉ። አሁን የተፈጠረው ነገር ይሄ ነው ነው።